ሰላም ሰላም፣ ውድና የተከበራችሁ የቻናል ተከታታዮች፣ የእናንተ ወደ ሆነው ቻናል እንኳን በሰላም መጣችሁ። ቤተሰብ ያልሆናችሁ subscribe በማድረግ ቻናሉን የግላችሁ ማድረግ ትችላላችሁ። የእናንተ ነው፣ ለእናንተ ነው። ዛሬ ወደ ጉዳይ ስገባ ወንድ ልጅ አእምሮው ይርቅሻል። የሚፈልገውን ነገር አይነግርሽም። ማድረግ ያለበትን ማድረግ ያቀደውን ነገር አይነግርሽም። እቅዶቹን ይደብቅሻል። ጸጥ ይላል። አእምሮ ይርቅሻል። በመቀጠል ልቡ ይርቅሻል። እንዲህ የሚሆንበትን ምክንያቶች አንድ ባንድ እነግርሻለሁ፣ አድምጭኝ። የመጀመሪያው ሰነፍ ከሆንሽ፣ ስንፍና ካለብሽ በሆነ ተቀምጠሽ የምትይ ከሆነ፣ ምንም ነገር የማድረግ የመስራት ፍላጎቱ ከሌለሽ፣ ሞራሉ ከሌለሽ፣ ንቁ ካልሆንሽ፣ ስንፍና የሚያጠቃሽ ከሆነ፣ እንቅልፍ የምታበዢ ከሆነ፣ መስራት ያለብሽን ነገር በአግባቡ የማትተገብሪ ከሆነ፣ ካንቺ የሚጠበቀው ነገር የማድረግ ፍላጎቱ የተነሳሳሽ ካልሆንሽ፣ ልብሽ ምንም ነገር ለማድረግ ሞራል ከሌለው፣ ስንፍና ካለብሽ አለቀ። Completely ይርቃል። ጭንቅላቱ ቀድሞ ይርቅሻል። አእምሮ፣ አስተሳሰቡ ቀድሞ ካንቺ ይርቃል። በመቀጠል ልቡን አካሉን ወደ ውጭ ያወጣል። ሰነፍ ሴት ወንድ ልጅን የመያዝ አቅም የላትም። ብርቱ መሆን አለብሽ። ጠንካራ መሆን አለብሽ። ስራሽ ላይ ብቁ መሆን አለብሽ። ቤት አያያዝሽ ላይ፣ አጠባበቅሽ ላይ ጠንካራ መሆን አለብሽ። የሚሰራ ስራ እያለሽ የምትተኝ ከሆነ፣ ሰዓትሽን ጠብቀሽ የማትተገብሪያቸው ከሆነ፣ ማንኛውንም ነገር በሰዓቱ በወቅቱ ተግባራዊ የማታደርጊ ከሆነ የስንፍና ችግር ነው። ቆይ ቀጣይ ሰራዋለሁ፣ ቆይ ነገ ሰራዋለሁ የምትይ ከሆነ፣ ለምሳሌ ልብሶቻችሁ ንጹህ ማድረግ እያለብሽ የሚቀመጡ ከሆነ፣ እቃሽን መታጠብ መዘጋጀት እያለበት አላግባብ የሚጠራቀም ከሆነ ይሄ ሰነፍ የመሆን ምልክት። ሌላው ምክንያት ንጽህናሽን የማትጠብቂ ከሆነ፣ ዋናውና ሊሰመርበት የሚገባ ነገር ወንድ ልጅ በቤቱ፣ በሚስቱ፣ በልጆቹ ዙሪያ መልካም መዓዛን ይፈልጋል። መልካም ነገርን ይመኛል። ባለሽ ነገር ራስሽን ጠባቂ መሆን አለብሽ። ንጽህናሽን መጠበቅ አለብሽ። Day to day የግል ንጽህናሽን መጠበቅ መቻል አለበት። ትንሽ ነገር ካጎደልሽ ለወንድ ልጅ ጉልህ ሆና ነው የምትታየው። የግል ንጽህና፣ የቤትሽ ንጽህና፣ የልጆችሽ ንጽህና ወሳኝ ነው። ንጽህና ከሌለሽ፣ ዝርክርክ ከሆንሽ ወንድ ልጅ አይፈልግም። እነዚህን ነገሮች አይፈልግም። ሙሉ በሙሉ ይርቅሻል። ከአንቺ የምትፈልገውን ይመኛል። ልቡ መንገድን እንዲመኝ ያደርገዋል። ያላ ከጎረቤት ያያል፣ ከጓደኞቹ ሚስቶች ያያል፣ ከእናቱ ይመለከታል። ማስተካከል አለብሽ። ሌላውና በጣም አስፈላጊው ነገር ባለሙያ መሆን አለብሽ። ባለሙያ ማለት ምግብ ላይ፣ ቤት አያያዝ ላይ፣ ልጆችሽ አያያዝ ላይ፣ ባልሽን እንክብካቤ ላይ ባለሙያ መሆን አለብሽ። እኔ ነኝ ያልሽ ብቁ ባለሙያ መሆን አለብሽ። የምትሰሪው ምግብ መጣፈጥ አለበት። ለአዚም ነው እሱ የሚወደው መሆን አለበት። ለልጆችሽ የምታዘጋጀው ነገር የሚፈለግ መሆን አለበት። ባለሙያ መሆን አለብሽ። ይህን ካደረግሽ፣ ንቁ ከሆንሽ፣ ስንፍና ከሌለብሽ፣ ንጽህናሽን ከጠበቅሽ፣ ባለሙያ ከሆንሽ በቃ እሱ አስፈላጊ ነገር ነው። ሌላው በአቅምሽ መኖር አለብሽ። ወንድ ልጅ አቅሟን የምታውቅ ሴት ይፈልጋል። አቅምሽን ማወቅ አለብሽ። ከአቅሙ በላይ የሆነ ነገር አትጠይቂው። ከዝግጅቱ በላይ አላስፈላጊ የሆነ ነገር እንዲፈጸም አታድርጊ። በአቅምሽ መኖር ነው ያለብሽ። የጓደኞችሽን መመልከት የለብሽም። የጎረቤቶችሽን መመልከት የለብሽም። በአቅምሽና በልካችሁ ነው መኖር ያለብሽ። በማንኛውም ነገር፣ በቤት አስቤዛ፣ በአልባሳት፣ በማህበራዊ ኑሮ፣ በሁሉም ነገር አቅማችሁን ያገናዘበ ኑሮ መኖር አለባችሁ። እሱ በሚችለው ልክ፣ አንቺ በምትችይው ልክ መሆን ነው ያለብሽ። ትልቅ ጥበብ ነው። ይሄን ካደረግሽ ለሱ በቃ በጣም ምርጥ ሴት ነሽ አንቺ። በመቀጠል ንብረቱን ጠብቂለት፣ ኃላፊነቱ ሰጂ። እያንዳንዱ የእሱን ነገር ጠብቂ። ንብረቱ ንብረትሽ ነው። እንዲነኩበት የማይፈልገውን ነገር መጠበቅ አለብሽ። አይነካብኝ፣ የግሌ ነው የሚልሽን ነገር ጠብቂለት። መስጠትም ካለብሽ፣ ማህበራዊም ኑሮ መሄድ ካለብሽ፣ የምትፈልጊው ነገር ቢኖር እሱ አውቆትና ፈቅዶት መሆን አለበት። መጠበቅ ማለት ይሄ ነው። ኃላፊነት ማለት ይሄ ነው። እያንዳንዷ ነገር ለምትሰጪው ነገር መጠንቀቅ አለብሽ። እሱ ሳያውቀው ምንም አይነት ነገር ከቤት መውጣት የለበትም። ሊጎዳም ላይጎዳም እኮ ይችላል፣ ግን ጠባቂ ነሽ። በላይ አባካኝ አትሁኝ። አላስፈላጊ ወጪ አታውጪ። አትለወጡ። አንቺ ንብረቱን save የማድረግ፣ ፕላን የማድረግ ችግር ካለብሽ አትለወጡ። ምንጊዜም ወደ ታች ነው የምታደርጊው። የሚለወጡ ሰዎች ጠንቃቃ ሚስት ያለቻቸው ናቸው። ስትሰጥም በገደብ ነው፣ ስትኖርም በገደብ ነው፣ ፍላጎቷም በገደብ ነው። ወንድ ልጅ እንዲህ አይነት ሚስት ነው የሚፈልገው። ሌላውና በጣም አስፈላጊው ነገር ዘመዶቹን መውደድ አለብሽ። ዘመዶቹን፣ እናቱን፣ አባቱን፣ ወንድሞቹን፣ ቤተሰቦቹን በጠቅላላ መውደድ መቻል አለብሽ። ማቅረብ መቻል አለብሽ። ወደ ቤትሽ ሲመጡ አቀባበል አድርጊላቸው። ዝም አትበያቸው። ዝም ካልሻቸው እንደ ክፉ ሴት ይመለከቱሻል። ለእነሱ ደግሞ ሲያደርግላቸው ቅሬታ አታንሺ፣ ቅሬታ አታብዢ። ለወንድ ልጅ እናቱ በሕይወት እስካለ ድረስ ኃላፊነቱ ናት፣ ግዴታው ናት። የማድረግ የመስጠት ግዴታው ናት። የመንከባከብ የመያዝ ግዴታው ናት። ለነሱ የሚያደርገውን ነገር ቅሬታ አታቅርቢበት። የበዛ ቢሆንም ቅሬታ ለማቅረብ መታገስ አለብሽ። ራስሽ ጋር ተመካከሪ። መቼ ነው ቅሬታዬን ማቅረብ ያለብኝ? መቼ ነው ይሄን ነገር መቃወም ያለብኝ ብለሽ ቀስ ብለሽ ራስሽ ጋር ተነጋጋሪ። ይገባዋል። አንተ እየጎደለባችሁ ለእነሱ እንደሚያደርግ ያውቃል። ግን ግዴታው ስለሆነ ነው የሚያደርገው። ሌላውና በጣም ሊያስቅሽ ይችላል ብዬ የምገምተው ሆድ አታብዢ፣ ሆዳም አትሁኚ። በቃ የሚበላውንም የማይበላውንም ምናምን አትጓፊ። መብላት ካለብሽ በጥንቃቄ ብዪ። ምክንያቱም ውፍረት ያመጣል። ውፍረት ካመጣ ደግሞ ናቅ ወይም ለመራቅ ቅርብ ትሆኛለሽ፣ obesity ውስጥ ትገቢያለሽ። ስለዚህ በልክ ተመገቢ። ስትመገቢ ቅርጽሽ የተጠበቀ ይሆናል። ምርጥ ማሚ፣ ምርጥ እናት እመክርሻለሁ። እንደ tip ነው። ሆድ አታብዢ። የማይበሉ ምግቦችን አትመገቢ። ውድና የተከበራችሁ ተመልካቾቼ ቆይታ የዚህ ድረስ ነበር። ስላዳመጣችሁኝ፣ ስለተከታተላችሁኝ ከልብ ያመሰግናለሁ። Subscribe እንዳይረሳ፣ subscribe እያደረጋችሁ። የሚገርማችሁ ነገር የእኔን ቪዲዮ የሚያዩት 90% ተመልካቾቼ subscribe ያላደረጉኝ ናቸው ይለኛል ዩቲዩብ። እንግዲህ 90% አዲስ ተመልካቾች ናቸው፣ subscribe ያላደረጉሽ ናቸው ይለኛል። እስኪ subscribe አድርጉኝ። Subscribe ሳታደርጉ እንዳትወጡ። ይህን ቪዲዮ የምትመለከቱ subscribe እያደረጋችሁ family ሁኑ። ቀጣይ የምሰራው ስራ እንዲደርሳችሁ የደወል ምልክቷን እየተጫናችሁ ቤተሰብ family ሁኑ። ፍቅር በፍቅር ሁኑ። አመሰግናለሁ። ቻው።